ፊልድ ማርሻል ብርሃኑ ጁላ ሰራዊታቸው በህወሓት ላይ ለአንዴና ለመጨረሻ ጊዜ እርምጃ ሊወስድ እንደሚችል ፍንጭ ሰጥቷል። ስለ ሰላም ሀሳቡም አስተያየት ሰንዝረዋል። በትግራይ ኃይሎች በሁለት ዞኖቹ ላይ ወረራ እንደተፈጸመበት ሲነገር የቆየው የአፋር ክልል በሌላ አቅጣጫ በሶማሌ ክልል ጥቃት ተከፍቶበታል። በቆይታችን አዲስ ስላገረሸው የአፋር ሶማሌ ግጭት እንነግራችኋለን። ኦነግ ሸኔ የአማራ ሚሊሻዎችን አስጠንቅቋል። ሸኔ በቃል አቀባዩ በኩል የአማራ ሚሊሻ በመቶዎች የሚቆጠሩ ኦሮሞዎችን ገድሏል ብሏል። የትግራይ ክልል ከ4 ወራት በኋላ የምግብ ድጋፍ ትላንት አግኝቷል። ከቀናት በፊት ጠቅላይ ሚኒስትር አብይ አህመድ በሶማሌ ክልል ድርቁ የሕፃናትንና አረጋውያንን ሕይወት እየቀጠፈ ነው ብለው ነበር። ክልሉ ግን ዛሬ በድርቅ የተነሳ የሞተብኝ አንድም ሰው የለም የሚል አነጋጋሪ መግለጫም ሰጥቷል። ጤና ይስጥልን። ይህ አራት ኪሎ ሚዲያ ነው። ወደ ዝርዝሩ እናልፋለን። ሶማሌ ክልል በአፋር ላይ አዲስ ጥቃት ከፈተ። ከህወሓት ኃይሎች ጋር የለየለት ጦርነት ውስጥ መግባቱ የተነገረው የአፋር ክልል በሌላ አቅጣጫ ከሶማሌ ታጣቂዎች ጋር ውጊያ መጀመሩ ታውቋል። የሁለቱ ክልሎች ግጭት በቅርቡ በተደረጉ ምክክሮች ቀንሶ የቆየ ቢሆንም ካለፈው ሐሙስ ጀምሮ ግን የሶማሌ ታጣቂዎች ጥቃት መክፈታቸው ተነግሯል። የሶማሌና የአፋር ክልሎች ከድንበር ይገባኛል ጋር በተያያዘ ለረጅም ዘመናት ወደ ግጭት ሲገቡ ቆይተዋል። ከዓመት በፊት በአዋሳኝ አካባቢዎች በተደረገ ውጊያ የበርካታ ንጹሐን ሕይወትም ማለፉ ይታወቃል። የአፋር ክልል የህወሓት ሰራዊት ከፈተብኝ ባለው ጦርነት በሁለት ዞኖቹ ውስጥ የሚገኙ አምስት ወረዳዎችን ማስተዳደር እንዳልቻለ መግለጹ የሚታወስ ነው። አፋር ዳጉ እንደገለጸው የሶማሌ ኢሳ ጎሳ አባላት በአፋር ክልል ዞን 3 ውስጥ በሚገኙ ጋዋናና ሃናርኩ አካባቢዎች መጠነ ሰፊ ጥቃት ከፍተዋል። ከ4 ወራት በኋላ የትግራይ ክልል የምግብ ድጋፍ አገኘ። የተባበሩት አረብ ኤሚሬትስ 35 ቶን የምግብ እርዳታ ለትግራይ ክልል መላኳን ያስታወቀችው ትላንት ምሽት ነው። አረብ ኤሚሬትስ የላከችው 35 ቶን ምግብ የጫነ አውሮፕላን ወደ ትግራይ ክልል መቀሌ ከተማ በዛሬው ዕለት መላኳን ገልጻለች። በኢትዮጵያ የአረብ ኤሚሬትስ አምባሳደር ሞሐመድ ሳሊም አልረሺድ እንደገለጹት የተደረገ የምግብ እርዳታ በትግራይ ክልል ያለውን የሰብአዊ ሁኔታ ለመርዳት ነው ብለዋል። አረብ ኤሚሬትስ ድጋፍ የምታደርገው ድጋፍ ለሚሹ ሀገራት ሰብአዊ እርዳታ ለማድረግ ባላት ቁርጠኝነት መሰረት መሆኑን አምባሳደሩ ገልጸዋል። አምባሳደር መሐመድ እንደገለጹት አረብ ኤሚሬትስ ከዓለም የምግብ ፕሮግራም ጋር በመተባበር ባለፈው ዓመት 200 ቶን የአትክልት ዘይትን ጨምሮ 300 ቶን እርዳታ መቀሌ ማድረሷን ገልጸዋል። ይህ በእንዲህ እንዳለ ህወሓት በአፋር በኩል ከፈተ በተባለው ጦርነት ሳቢያ ካለፈው ህዳር ወር ጀምሮ ወደ ትግራይ መሰረታዊ የእርዳታ ቁሳቁሶችን ማጓጓዝ አለመቻሉን ተከትሎ የነዳጅ፣ የጥሬ ገንዘብና መድኃኒቶች እንዲሁም የምግብ እጥረት መከሰቱን የተባበሩት መንግስታት ምግብ ፕሮግራም ኤጀንሲ አስታወቀም። የእርዳታ ቁሳቁሶች ይጓጓዝበት የነበረው የአፋርና የትግራይ አካባቢ ላይ ህወሓት አሁንም ጦርነት በመቀጠሉ ላለፉት 5 ወራት ምንም አይነት እርዳታ ወደ ትግራይ ማሳለፍ እንዳልቻለ ኤጀንሲው ከትላንት በስቲያ ባወጣው ሪፖርት አመላክቷል። በዚህ ምክንያት በዋናነት የነዳጅ፣ የጥሬ ገንዘብ፣ የመድኃኒትና የምግብ እጥረት መከሰቱንና 40% ያህሉ የክልሉ ነዋሪ ለከፋ ችግር መጋለጡን የጠቆመው ሪፖርቱ 14% በላይ የሚሆኑ ህጻናት፣ ነፍሰ ጡሮችና የሚያጠቡ እናቶች ለእርዛት ተዳርገዋልም ብሏል። ይሄ ብቻ አይደለም። ከመድኃኒትና ከሕክምና ቁሳቁስ እጥረት ባሻገር በክልሉ የባለሙያዎችም እጥረት መኖሩን የጠቆመው የኤጀንሲው ሪፖርት ከ87% በላይ የሚሆኑ የጤና ተቋማት በመውደማቸውና ከአገልግሎት ውጭ መሆናቸውንም አመልክቷል። ከ16 ወራት በላይ ባስቆጠረው የሰሜኑ ጦርነት ሳቢያ በትግራይ 5.2 ሚሊዮን፣ በአማራና በአፋር ከ2.1 ሚሊዮን በላይ ህዝብ ለቀጥተኛ እርዳታ ጠባቂነት ተዳርጓልም ተብሏል። በትግራይ ክልል ሆስፒታሎችን ጨምሮ 200 ያህል የጤና ተቋማት ሲወድሙ በአማራ ክልል 30 ሆስፒታሎችን ጨምሮ 2206 ያህል የጤና ተቋማት መውደማቸውን፣ በአፋር ክልል ደግሞ ሁለት ሆስፒታሎችን ጨምሮ 555 የሚሆኑ የጤና ተቋማት በጦርነቱ እንደወደሙ በሪፖርቱ ተጠቅሷል። የኤጀንሲው ሪፖርት ላይ እንደሰፈረው ከ7000 በላይ የሚሆኑ የጤና ባለሙያዎች ደግሞ በጦርነቱ ምክንያት ስራቸውን ለቀዋል አሊያም የሚኖርበትን አካባቢ ሸሽተዋል። ፊልድ ማርሻል ብርሃኑ ጁላ ጦራቸው በህወሓት ላይ ለአንዴና ለመጨረሻ ጊዜ እርምጃ ሊወስድ እንደሚችል አስጠነቀቁ። አሸባሪ ህወሓት በተደጋጋሚ የተሰጠውን እድል ተጠቅሞ የሰላም አማራጭን የማይዝ ከሆነ ለአንዴና ለመጨረሻ ጊዜ ችግሩን የሚፈታ እርምጃ ለመውሰድ እንገደዳለን ሲሉ የኢፌዴሪ ጦር ኃይሎች ኢታማጆር ሹም ፊልድ ማርሻል ብርሃኑ ጁላ ገለጹ። ከራያ ተራራዎች እስከ ቆላ ተንቤን፣ ከሰሜን እዝ እስከ አፋር ግንባር በመሳተፍ የላቀ ጀግንነትና ጀብዱ ለፈጸሙ የምስራቅ እዝ አባላትና አመራሮች ሽልማትና የማዕረግ እድገት ተሰጥቷል። ትላንት በሰመራ ከተማ በተካሄደው የምስራቅ እዝ የእውቅናና የሽልማት መርሃ ግብር ላይ የጦር ኃይሎች ኢታማጆር ሹሙ እንደተናገሩት፣ አሸባሪ ህወሓት በተደጋጋሚ ስህተት ሲፈጽም የነበረና ዛሬም ሌላ ስህተት እየፈጸመ ያለ ከስህተቱ የማይማር ቡድን ነው። ፊልድ ማርሻል ብርሃኑ እንዳሉት፣ አሸባሪ ህወሓት ካለፈው አንድ ዓመት ተኩል ወዲህ የሰሜን እዝን ከማጥቃት አንስቶ በርካታ ስህተቶችን መፈጸሙን ጠቁመው፣ ከዚያ በኋላ በጠንካራ የኢትዮጵያ ጀግኖች ክንድ አከርካሪው ቢሰበርም ዛሬም በአፋር በኩል ትንኮሳ በመፈጸም የውጭ አጋሮችን ድምፅ ለማግኘት እየተንቀሳቀሰም ይገኛል ብለዋል። ፊልድ ማርሻሉ እንደገለጹት በአሁኑ ወቅት ይህ ቡድን የኢኮኖሚ አቅሙ ተሟጧል፣ የትጥቅ አቅሙም ተዳክሟል፣ የሰው ኃይል ኪሳራም ደርሶበታል። ሆኖም አሁንም ለሌላ ጥፋት የሰው ኃይል እያሰባሰበ ይገኛል። ይህ ደግሞ ዳግም የትግራይን ወጣት ለማስጨረስ ካልሆነ ሌላ ፋይዳ የለውም ብለዋል። በመሆኑም እኛ በተደጋጋሚ የሰላም ዕድል ሰጥተናል። የትግራይ ልጆች ዳግም እንዳያስጨርስም አሳስበናል። ሆኖም ቡድኑ ወደ ትግራይ እርዳታ እንዳይገባ በማድረግ የዓለምን ትኩረት በመሳብ በሰው ልጆች ስቃይ ትኩረት ለማግኘት እየጣረ ነውም ብለዋል። ፊልድ ማርሻል ብርሃኑ እንደገለጹት ሀገራችን ባለፈው አንድ ዓመት ተኩል እንደ ሀገር ለመቀጠል የታገለችበትና ጠላቶቿም ኢትዮጵያን ለማፍረስ የተናነቁበት ወቅት ነው። የታላቁ ህዳሴ ግድብ እንዳይሞላ ብዙ ትግል ተደርጓል። የኢትዮጵያን መሬት ቆርሶ ለመውሰድ ተሞክሯል። የኢትዮጵያን ሕዝብ የስልጣን ባለቤትነት ለመቀማት የሚፈልጉ ኃይሎች ብርቱ ትንቅንቅ አድርገዋልም ብለዋል። እኛም ስንታገልና መስዋዕትነት ስንከፍል የቆየነው ይህ እውን እንዳይሆንና ሀገራችን ሰላሟ ተጠብቆ እንዲቆይ ነው ያሉት ፊልድ ማርሻል ብርሃኑ፣ የምስራቅ እዝም ከሌሎች እዞች ከአፋርና ከአማራ ሚሊሻና ልዩ ኃይል እንዲሁም ከሌሎች የጸጥታ አካላት ጋር ከመላው የኢትዮጵያ ሕዝብ ጋር በመሆን የበኩሉን ድርሻ መወጣቱን ጠቁመዋል። የምስራቅ እዝ ቀደም ሲል በምስራቅ በኩል ለብዙ ዓመታት ከአልሻባብ ጋር ሲታገል የቆየ የሰራዊቱ ክፍል ነው ያሉት ፊልድ ማርሻሉ፣ አሸባሪ ህወሓት በኢትዮጵያ ላይ በከፈተው ጦርነትም ከምስራቅ ተወርሮ ከራያ እስከ መቀሌ የገሰገሰ፣ በሽሬ በኩልም ተንቤን ዋሻ ድረስ ዘልቆ በመግባት የአሸባሪ ህወሓትን ሽፍቶች አድኖ የያዘ ጦር እንደሆነም ተናግረዋል። ከዚያ በኋላም ድሬ ሮቃ ላይ ለወራት የዘለቀ የመከላከል ስራ የሰራ፣ በካሳጊታ ግንባርም ጠላት ወደ ሚሌ ለመግባት በተደጋጋሚ ያደረገውን ሙከራ ከጠላት ጋር ጉሮሮ ለጉሮሮ ተናንቆ ያከሸፈ፣ በካሳጊታ ግንባር ጠላት በተከታታይ ለ22 ቀናት ጥቃት ሲፈጽም ቀንና ሌሊት ጉሮሮ ለጉሮሮ ተናንቆ ድል ያስመዘገበ እንደሆነም ገልጸዋል። በኢትዮጵያ ታሪክ ሀገራቸውን ከውጭ ወራሪ ኃይሎች በመከላከልና በመጠበቅ የረጅም ጊዜ የጀግንነት ታሪክ ያለው የአፋር ህዝብና ከዚሁ አብራክ የወጡ የአፋር ልዩ ኃይልና ሚሊሻ ለተገኘው ድል ትልቅ ክብር ይገባቸዋል ብለዋል። ፊልድ ማርሻል ብርሃኑ ሽልማቱም ሆነ የማዕረግ እድገቱ የተሰጠው ለጥቂት አባላት ቢሆንም እነሱ የሚወክሉት ክፍል ሁሉ የሽልማቱ አካል በመሆኑ ሁላችሁም እንኳን ደስ አላችሁ፣ ለቀጣይ ተልዕኮና ድል ተዘጋጁ ሲሉም መልእክት አስተላልፏል። በትላንትናው መርሃ ግብር የተሰጠው ሽልማት በምርጥ አዋጊ፣ በምርጥ አዋጊ በግለሰብ፣ በምርጥ ተዋጊ በዩኒት፣ በድጋፍ ዘርፍ እና በ staff unit ሲሆን በአጠቃላይ 154 ግለሰቦችና ቡድኖች ያካተተ እንደሆነ ያገኘነው መረጃ ያሳያል። የሶማሌ ክልል በድርቅ የሞተብኝ አንድም ሰው የለም አለ። በሶማሌ ክልል የተከሰተው ድርቅ የእንስሳት ሞት ቢያስከትልም እስካሁን አንድም ሰው አለመሞቱን የክልሉ መንግስት አስታወቀ። በክልሉ ድርቁ ያስከተለው የውሃና የእንስሳት መኖ እጥረት የሞቱ እንስሳት ቁጥር ከ300 ሺህ በላይ ቢገመትም የሰዎች ሕይወት ግን እስካሁን አለመጥፋቱን የክልሉ ባለስልጣናት ተናግረዋል። የክልሉ አደጋ መከላከል ቢሮ የሚመራው ከፍተኛ የክልሉ ቢሮ ኃላፊዎችን ያካተተ የልዑካን ቡድን ድርቁ በተከሰተባቸው ዞኖች የመስክ ክትትልና ምልከታ እያደረገ መሆኑን የቢሮ ምክትል ኃላፊ ተናግረዋል። ምክትል ኃላፊው አቶ አብዱልፈታ መሐመድ አክለውም ከ300 ሚሊዮን ብር በላይ የሚገመት የዕለት ደራሽ እርዳታ በድርቅ ለተጎዱ ዜጎች እያከፋፈሉ መሆናቸውን ገልጸዋል። የመስክ ምልከታና የእርዳታ ስርጭት ባደረጉባቸው አምስት ዞኖች የሞተ ሰው አለመኖሩንና በሌሎች አካባቢዎችም በሰዎች ላይ የተከሰተ የሞት አደጋ ሪፖርት አለመደረጉን ምክትል ኃላፊው በተለይ ለሪፖርተር ተናግረዋል። የሶማሌ ክልል መንግስት የመደበውን ከፌዴራልና ከሌሎች ክልሎች የተላከውን የአይነት እርዳታ በአግባቡ መከፋፈሉን በሁሉም ወረዳዎች በአካል ተገኝተን እየተከታተልን እንገኛለን። ዝናብ የሚዘንበው ከመጋቢት መጨረሻ በኋላ ነው ተብሎ ስለሚገመት የድርቁ ተጽዕኖ በክልሉ እንደሚሰፋ ይጠበቃል። አሁንም ቢሆን በድርቁ ለተጎዱ እንስሳቶችና ዜጎቻችን ተጨማሪ እርዳታ እንዲደረግ እንፈልጋለን። ከዚህ ውጪ ባልተጨበጠ መረጃ ለራሳቸው የፖለቲካ ፍላጎት ሲሉ ድርቁ የሰው ሕይወት እያጠፋ ነው የሚሉ ወገኖች የተፈጥሮ ክስተት ከሆነው ድርቅ የፖለቲካ ትርፍ ለማግኘት የቋመጡ ናቸው በማለት የተናገሩት አቶ አብዱል ፈታ ጉዳዩ የሰብአዊነት አጀንዳ እንጂ ከዚህ የሚገኝ ትርፍ አለመኖሩን ገልጿል። ድርቁ በክልሉ ካሉ 11 ወረዳዎች በዘጠኙ የተከሰተ ሲሆን ከ93 ወረዳዎች 78ቱን ማዳረሱን የክልሉ መንግስት ይናገራል። ባለፈው ወር በቀረበው የእርዳታ ጥሪም የድርቁ አድማስ መስፋቱንና አደጋው ከክልሉ አቅም በላይ መሆኑን ይፋ ያደረገ ሲሆን ይህን ተከትሎም የተለያዩ የክልል መንግስታትና ለጋሽ አካላት የከብቶች መኖና ሌሎች እርዳታዎችን ሲያቀርቡ መቆየታቸው ይታወሳል። ጠቅላይ ሚኒስትር አብይ አህመድ ከቀናት በፊት በሶማሌና አጎራባች አካባቢዎች በድርቅ የተነሳ የሰዎች ሕይወት እያለፈ ነው ማለታቸውን መዘገባችን አይዘነጋም። ኦነግ ሸኔ የአማራ ሚሊሻዎች የኦሮሞን ሕዝብ እየገደሉ ነው አሉ። የኦነግ ሸኔ ቃል አቀባዩ ኦዳ ተርቢ ትላንት እንዳስታወቀው የአማራ ክልል ተስፋፊ ሚሊሻዎች በወረ ጃርሶ፣ ኪራ አያ፣ ኪርሙ፣ ሊሙ ሲቡ፣ ሰሬና አባ ደንጎሮ ላይ ጥቃት መክፈታቸውን አስታውቋል። ኦዳ በምስራቅ ወለጋ ብቻ ከ100 በላይ ንጹሐን ኦሮሞዎች በአማራ ሚሊሻ ተገለው ከ200 ሺህ በላይ ቢፈናቀሉም መንግስት ግን ትኩረት አልሰጠውም ሲል ወቅሷል። ይህም መንግስት ኦነግ ሸኔን የሚጎዳ መስሎት የፈጠረው የንጹሐን እልቂት ነው ብሏል። በኦሮሚያ በስፋት እየተንቀሳቀሰ የሚገኘው የሸኔ ሰራዊት በተደጋጋሚ በምዕራብና ምስራቅ ወለጋ ዞኖች ነዋሪ በሆኑ የአማራ ተወላጆች ላይ በከፈተው ጥቃት በመቶዎች የሚቆጠሩ ንጹሐን ሕይወት ማለፉ ይታወቃል። የኦነግ ሸኔ ጦር መሪ ጃልመሮ ከወራት በፊት ከቪኦኤ ራዲዮ ጋር ባደረገው ቆይታ ሰራዊቱ የአማራ ተወላጆች ላይ ጥቃት ከፈተ የሚባለው ሪፖርት ሐሰተኛ መሆኑን ተናግሮ ለገለልተኛ ምርመራ ፈቃደኛ መሆኑንም አስታውቆ ነበር። ከቀናት በፊት ኦነግ ሸኔ ከቤት ንብረታቸው እንዳፈናቀላቸው የተናገሩት የአማራ ተወላጆች በስደት ወደ አዲስ አበባ ቢመጡም የከተማ አስተዳደሩ እዚህ መሆን አትችሉም በማለት እንዳባረራቸው መዘገቡ የሚታወስ ነው። የኦነግ ሸኔ ቃል አቀባይ ኦዳ ተርቢ መንግስት በራሱ እውቅና በአካባቢው ነዋሪዎች ላይ ጥቃት ከከፈተ በኋላ ኦነግን ሲወቅስ ቆይቷል ያሉ ሲሆን በዚህ ሂደት ሀገራዊ ምክክር ማድረግ አዳጋች ነውም ብሏል። የተከበራችሁ አድማጮች፣ ይህ አራት ኪሎ ሚዲያ ነው። ለሰዓቱ የያዝናቸው አበይት ወሬዎች ያዳመጣችኋቸውን ይመስላሉ። አራት ኪሎን like፣ share፣ subscribe እንድታደርጉ በዚህ አጋጣሚ እንጋብዛለን።